ውድ የሆናችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እግዚአብሔር ይመስገን እኔ ደህና ነኝ። የእናንተም ሰላማችሁ ብዝት ይበልልኝ። እንኳን በሰላም ወደ ቻናሌ መጣችሁ እያልኩኝ ለናቲ ኒውስ ቴክ ማለትም ለመጀመሪያ ጊዜ ይህንን ቪዲዮ ከፍታችሁ ማየት የጀመራችሁ ካላችሁ ናቲ ኒውስ ቴክ ይባላል። ቴክኖሎጂና ቴክኖሎጂ ነክ መረጃዎችን በመስጠት የሚታወቅ የዩቲዩብ ቻናል ነው። እንደዚህም አይነት ዘና የሚያደርጉ ቪዲዮዎችንም ይለቃል። ቻናሉን subscribe በማድረግ ቤተሰብ ይሁኑ። በየጊዜው ቴክኖሎጂና ቴክኖሎጂ ነክ መረጃዎች ቪዲዮዎች ሲለቀቁ በ notification መልክ ይደርሱታል ማለት። እሺ guys፣ ወደ ቪዲዮአችን ስንመለስ እንግዲህ ዩቲዩብ ባወጣው የቅደም ተከተል ምርጥ የዩቲዩብ ቻናሎች subscriber ብዛት ማለት ነው ከ1 እስከ 10 አውጥተዋል። እነሱንም በቅደም ተከተል አሳያችኋለሁ ማለት ነው። በአንደኛ ላይ የሚቀመጠው የዩቲዩብ ቻናል T-Series የሚባል የዩቲዩብ ቻናል ነው። በህንድ የሚሰሩ ፊልሞችን produce በማድረግ የሚታወቅ የዩቲዩብ ቻናል ሲሆን በ14,000 ቪዲዮዎች 161 ሚሊዮን የዩቲዩብ subscriber አፍርቷል ማለት ነው። እንግዲህ በጣም ትልቅ እና ግዙፍ የሆነ የዩቲዩብ ቻናል መሆኑን በ subscriber ኦቹ ማወቅ እንችላለን ማለት ነው። እንግዲህ ዩቲዩብ በምንጊዜ ምርጥ አንደኛነት አስቀምጦታል ማለት ነው። እሺ፣ ወደ ሁለተኛ የዩቲዩብ ስንሄድ PewDiePie የሚባል የዩቲዩብ ቻናልን እናገኛለን። ይሄ በግለሰብ የሚገኝ የዩቲዩብ ቻናል ሲሆን በ4200 ቪዲዮዎች 107 ሚሊዮን በላይ የዩቲዩብ ቻናል subscriber ያፈራ የዩቲዩብ ቻናል ነው። እንግዲህ እንደምታዩት በ107 ሚሊዮን subscriber ዩቲዩብ የምንጊዜ ምርጥ ሁለተኛ ሆኗል ማለት ነው። ወደ ሶስተኛ የዩቲዩብ ቻናል ቤተሰብ ስወስዳችሁ ኮኮምሎን የሚባል የዩቲዩብ ቻናል ነው። የህፃኖችን ቪዲዮዎች እየቀረጹ በካርቶን መልክ የሚለቅ የዩቲዩብ ቻናል ሲሆን ከ98.4 ሚሊዮን በላይ የ subscriber ብዛት ያለው የዩቲዩብ ቻናል ነው። እንግዲህ ምርጥ ሶስተኛ ብሎ ዩቲዩብ በቅደም ተከተሉ ደረጃ አውጥቶታል ማለት ነው። የዩቲዩብ ቻናሉ በካርቶን መልክ በዩቲዩብ የህፃናቶችን ቪዲዮ እየሰራ የሚለቅ የዩቲዩብ ቻናል ነው። እንግዲህ አጠቃላይ subscriber ኡ 98.4 ሚሊዮን ሆኖ ሶስተኛ አርግቶታል የዩቲዩብ ቻናሉ ማለት ነው። ወደ አራተኛው የዩቲዩብ ቻናል ስናልፍ ደግሞ ሴት ኢንዲያ የሚባል የዩቲዩብ ቻናልን እናገኛለን። በአብዛኛው የዚህን የዩቲዩብ ቅደም ተከተል የሚመሩት የኢንዲያ subscriber ኦች ናቸው ማለት ነው። ሴት ኢንዲያ የሚባል ሶኒ የዩቲዩብ ቻናል ብዙ ጊዜ ፊልሞችን በመስራት የሚታወቅ ሶኒ አብዛኛውን ብዙ ሰዎች ታውቁታላችሁ ብዬ አስባለሁ። ሶኒ የሚባል ሴት ኢንዲያ የሚባል የዩቲዩብ ቻናል ሲሆን የ subscriber ኡን ብዛት 88.4 ሚሊዮን subscriber ብዛት ያለው ትልቅ የዩቲዩብ ቻናል ነው ማለት ነው። በ88.4 ሚሊዮን የዩቲዩብ ቻናል subscriber ብዛትም ዩቲዩብ በአራተኛነት አስቀምጦታል ማለት ነው። ወደ አምስተኛው የዩቲዩብ ቻናል ደግሞ ስናልፍ 5 Minute Crafts የሚባል የዩቲዩብ ቻናል እናገኛለን ማለት ነው። አብዛኞቻችን ይሄን ነገር እናውቀዋለን፣ ይህንን የዩቲዩብ ቻናል እናውቀዋለን ብዬ አስባለሁ። በቴሌቪዥንም ሚዲያ በቴሌቪዥንም መስኮት በቅርቡ መምጣታቸው የማይረሳ ነው። የተለያዩ ቤታችን ባሉ ቀለል ባሉ ነገሮች ብዙ ጥቅም የሚሰጡ ነገሮችን እንድንሰራ የሚሰጡን ቪዲዮዎች፣ ጥቅሞች፣ ምክር የሚለቁ የዩቲዩብ ቻናሎች ናቸው ማለት ነው። 5 Minute Craft ም በ69.6 ሚሊዮን የዩቲዩብ ቻናል subscriber ም በአምስተኛ ደረጃ ተቀምጧል ማለት ነው። እንግዲህ አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ፌስቡክ ላይ፣ ትዊተር ላይ፣ ኢንስታግራም ላይ ብዙ የዩቲዩብ የኢንተርኔት መጠቀም ሚዲያዎች አሉት ማለት ነው። 5 Minute Craft ም በ69.6 ሚሊዮን subscriber እንግዲህ የዩቲዩብ ምርጥ ምንጊዜም አምስተኛ ሆኗል ማለት ነው። እንግዲህ ወደ ስድስተኛው የዩቲዩብ ቻናል ደግሞ ስወስዳችሁ WWE የሚባል የዩቲዩብ ቻናል እናገኛለን ማለት ነው። ይህን ዩቲዩብ ቻናል አብዛኞቻችሁ ታውቁታላችሁ። ለእናንተ መንገር አያስፈልገኝም፣ ግን የዩቲዩብ ቻናሉን subscriber መናገር ስላለብኝ ነው።
በ MBC Action ላይ የምናውቀው የዩቲዩብ ቻናል አሁን ከፍቶ እየተንቀሳቀሰ የሚገኝ የዩቲዩብ ቻናል አለ። WWE አብዛኞቻችን ከልጅነታችን ጀምሮ እያየነው አድገናል። አሁን ደግሞ በዩቲዩቡ መጥቶ 69.2 ሚሊዮን subscriber ያፈራ የዩቲዩብ ቻናል ሆኗል ማለት ነው። እንግዲህ በዚህም ዩቲዩብ ምርጥ ስድስተኛን ሰጥቶታል ማለት ነው። በ69.2 ሚሊዮን የዩቲዩብ subscriber ያለው የዩቲዩብ ቻናል ነው። እንግዲህ በጣም ትልቅ የዩቲዩብ ቻናል ነው። ወደ ሰባተኛው ደግሞ ስወስዳችሁ Kids Diana Show የሚባል የዩቲዩብ ቻናል ያላት አንዲት ህፃን ልጅ አለች። ለህፃን የሚሆኑ ቪዲዮዎችን፣ አዝናኝ ቪዲዮዎችን የምትለቅ የ YouTuber ስትሆን በልጅነቷ እንግዲህ 69.2 ሚሊዮን subscriber ያፈራች ልጅ ነች ማለት ነው። አብዛኞቻችን ህፃን ልጅ ያላችሁ ልትከታተሏት ትችላላችሁ ማለት ነው። Kids Diana Show በሚባል የዩቲዩብ ቻናሏ 69.2 ሚሊዮን በላይ subscriber ያላት ህፃን ነች ማለት ነው። እንግዲህ በዚህም ዩቲዩብ ከምንጊዜው ምርጥ ሰባተኛ ሰጥቷታል ማለት ነው። ወደ ስምንተኛው ደግሞ ስወስዳችሁ Zee Music Company ይባላል። የኢንዲያ ሙዚቃዎችን produce በማድረግ የሚታወቅ የዩቲዩብ ቻናል ነው ማለት ነው። በየጊዜው አዳዲስ ከፊልም ላይ የተወሰዱ ሙዚቃዎችን በመልቀቅ የሚታወቅ ቻናል ነው። እንግዲህ Zee Music Company ይባላል። አጠቃላይም subscriber ኡ 64.8 ሚሊዮን በላይ የዩቲዩብ ቻናል subscriber ያለው ትልቅ ግዙፍ የሆነ ቻናል ነው ማለት ነው። በዚህም ዩቲዩብ ምርጥ ስምንተኛ ደረጃ ሰጥቶታል ማለት ነው። እንግዲህ ወደ ዘጠነኛውን ደግሞ ስንሄድ Like Nistia ይባላል። ቅድም በስምንተኛ በሰባተኛ ደረጃ ብዬ ያስተዋወቅኳችሁ Kids Diana Show የምትባለው ልጅ 17 account ነው ያላት፣ ከዛ በላይም አላት ተብሎ ይታሰባል። እንግዲህ ከዚሁም ደግሞ ሁለቱን በምርጥ 10ኛው ደረጃ ላይ አስቀምጣለች። እንግዲህ በዘጠነኛ ደረጃ ላይ ሌላኛውን ቻናሏን ስንጎበኝ 64.4 ሚሊዮን በላይ subscriber አላት። በዚህኛው ከወንድሟ ጋር ከአባቷ ጋር የምትሰራቸውን የህፃን ፊልሞች ወይም ዘፈኖች የምትሰጠን እሷ ነች ማለት ነው። እንግዲህ በ507 ቪዲዮ 64.4 ሚሊዮን በላይ subscriber ያላት ልጅ ሆና ተቀምጣለች ማለት ነው። በዚህም ዩቲዩብ በዘጠነኛ ደረጃ ላይ አስቀምጧታል ማለት ነው። እንግዲህ ወደ 10ኛውና የመጨረሻው የዩቲዩብ ቻናል ስወስዳችሁ ካናል ኮንዲዝላ ይባላል። በአብዛኛውን ጊዜ የ Spanish ሙዚቃዎችን produce የሚያደርግና በእሱ ቻናሉ ላይ እንዲለቀቅ የሚፈቅድ የዩቲዩብ ቻናል ነው ማለት ነው። በ1600 በላይ ቪዲዮዎች 61,600 በላይ ሚሊዮን በላይ subscriber ያለው ነው። 61.6 ሚሊዮን በላይ subscribe አለው። እንግዲህ እንደምታዩት እንደዚህ አርግቼ ዩቲዩብ ያመጣቸውን ከደረጃ የሰጣቸውን የዩቲዩብ ቻናሎች እያስተዋወቅኳችሁ ቆይቻለሁ ማለት ነው። እንግዲህ ቪዲዮ እንደተመቻችሁ ምንም አልጠራጠርም። እንግዲህ ሁላችንም ከዚህ ቪዲዮ በኋላ የሆነ ውስጣችን inspire ነገር ፈጥሮ ዩቲዩብ ቻናል ከፍተን እንግዲህ ለእንደዚህ አይነት ክብር፣ ለእንደዚህ አይነት ብዙ subscriber የሚሰጥ የዩቲዩብ ቻናል እንግዲህ ያብቃን እላለሁ። አብዛኞቻችሁ በ community guide ላይ ታናግሩኛላችሁ። ለምሳሌ የምትጠይቁት ነገር ካለ ስለ tech ነገሮች፣ ስለ ስልክ ሊሆን ይችላል፣ ስለ PC ሊሆን ይችላል። ስለዚህ አይነት tech ነገሮች መጠየቅ ከፈለጋችሁ comment ላይ አስቀምጡልኝ። በእንደዚህ አይነት ቪዲዮ መምጣት ከፈለኩኝ አዳዲስ ነገሮችን ለእናንተ በመልቀቅ እመጣለሁ ማለት ነው። እንግዲህ ቻናላችንን subscribe በማድረግ support ማድረጋችሁን እንዳትረሱ። እንግዲህ ቪዲዮውንም like አድርጋችሁ እንደጀመራችሁ ምንም ጥርጥር የለውም። በሌላ አዝናኝና አስተማሪ የቪዲዮ እስከምንገናኝ ድረስ።